ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ስኬት ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ባረከላሁ ፊኩም። አላህ ስብሓነ ወተዓላ ሀገራችንን ሰላም አላህ ያድርግልን። አላህ ስብሓነ ወተዓላ ይጠብቃችሁ። አላህ ስብሓነ ወተዓላ ከድንገተኛ አደጋዎች ይጠብቃችሁ ኢንሻአላህ። ሱብሓነክ ጥራት ለዓለማቱ ጌታ ይገባው። አላህ ስብሓነ ወተዓላ ብዙ ነገሮችን በዚች ምድር ላይ እናያለን እና እንግዲህ ለሁላችንም መጨረሻችን አላህ ያሳምርልን ኢንሻአላህ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የእህቶች ሁለት ጥያቄ ነው። አንድ እህቴ ኒቃብ ልለብስ ነበር። ገጠር ላይ በጣም አስቸጋሪ ነው ኒቃብ ለመልበስ እና በኋላ ከምታወልቂው ባትለብሽ ይሻላል የሚል የአንዳንድ ትርክት comment ኦች ወይም ደግሞ የአንዳንድ ንግግር ድሃ ይባላል በሀገራችን፣ የምሬ ነው። እና ኒቃብ ለመልበስ ሀገር ምን አይወስነውም። መልበስ ከፈለጋችሁ ልበሱ፣ መገላለጥ ከፈለጋችሁ ተገላለጡ። ምን መሰላችሁ እንደዚህ የምላችሁ፣ የእናንተ የህይወታችሁ እናንተ በህይወት ስትኖሩ ማድረግ ያለባችሁ ነገር አስፈላጊ ሆኖ ከተገኘ አድርጉት። ለምን ወደ ኋላ ትላላችሁ? ለምን ወደ ኋላ እንደምናፈገፍግ አላህን ይዘን ይገርመኛል ማለት ነው። በአንዳንድ ሰዎች ንግግር ገጠር ቢሆን ሙስሊም የለም እንዴ? እንደውም ኒቃብ በገጠር ነው የሚሻለው እንደኔ ማለት ነው። ለምን ገጠር ላይ ብዙ ጊዜ አይታችሁ ከሆነ ቢያንስ ብዙ መገላለጦች የሉም፣ ብዙ አስቸጋሪ ነገሮችም የሉም። ምሬን የምለው ወላሂ ከዛስ ከተማ ነው በጣም የሆነ ይቅርታ ሳሌ እንትን አለኝ እና ምን ላችሁ ፈልጌ ነው፣ ከተማ ላይ የምትሰሩት ስራ ሁሉ ቤት ውስጥ ካልሆነ ብዙ ጊዜ ኃላፊ አግዳሚው ብዙ ነገሮች አሉ። እና አሁን ብዙ ጊዜ እኔ ከተማ ሆኜ አንዳንዴ ውሃ ላመጣ እሄዳለሁ። የማያመጣልኝ ውሃ ስለሌለ ላመጣ እሄዳለሁ። ውሃ ላመጣ ስሄድ ብዙ እንትኖች አሉ፣ አስቸጋሪ ነገሮች። እና አንዳንዴ አንዳንድ ሰው ይመለከትና እንዴ እንደዚህ ሁና ምናምን ኒቃብ ለብሳ ወይም ደግሞ ይሆናል አይደለ የሚሰማው ነገር አለ። ለሴት ልጅ ክብር ያላቸው ሰዎች ከዛ ከእንትኑ ያግዟቸዋል። የአላህ የመረቃቸው ናቸው። እና አላህ ስብሐነ ወተዓላ የሚወድዳቸው አላህ እንዲወዳችሁ ሁኑ ኢንሻአላህ። እና እህታችን ለሰው ብለሽ ኒቃብን አታውልቂ ስልሽ ነው። ለሰው ብለሽም አትልበሽ። መልበስ ካለብሽ የመልበሱ አላማው ፍላጎቱ ወኔው ካለሽ እንዲሁም ደግሞ እኔ ጀዛዬን ከአላህ ነው ብለሽ ካሰብሽ ልበሽ። ባረከላሁ ፊክ ኢንሻአላህ አላህ ይወፍቅሽ። አይ እንግዲህ ገጠር ከተማ ሰው ከብቱ ምኑ ምትይ ከሆነ አዎ ብዙ ነገር አለ። ያንን ነገር እታገሳለሁ ካልሽ፣ በዚህ አጋጣሚ አንድ ነገር ልንገራችሁ። ኒቃብ ለብሰን ማለት ነው አንዳንዴ የሆነ ስራ እንሰራለን። እኔ አሁን አባያ ለብሼ ወይም ጅልባብ ለብሼ ስራ አልችልበትም። ወላሂ ነው የምላችሁ አልችልም። የሆነ በቃ ጥልፍልፍ ነው የሚያደርገኝ እና ለዛ ብዙ ጊዜ የሆኑ ሰተር የሚያደርጉ ልብስ ሰፋፊ ልብሶች ለብስና በቃ ስራዬን ጠንቀጥ አድርጌ እሰራለሁ። እና ለምን ከዚህ በፊት እንደነገርኳችሁ ሳትሰሩ አትበሉም። በቃ ስራ ግድ ነው። የምሬን ነው የምላችሁ። አላህ ስብሓነ ወተዓላ ደግሞ ካለ ህይወታችሁን አመቻችቶ ሳሊህና ደግ ባል እቤት የቤት እመቤት የሚያረጋችሁ ካገኛችሁ ምንኛ መታደል ነው። ማሻአላህ እንዲህ ያለ ትዳር ያላችሁቶች ቤታችሁን በቀላል ነገር እንዳታፈርሱ ጠብቁት እያልኩ ነው። ኢንሻአላህ የሁለተኛው ጥያቄ ነው ከባድና የሆነ ጠበቅ ያደረግ ማድረገው። ሁለተኛው ጥያቄ እህታችን ይላል፣ አገር ቤት መጠን ገንዘባችንን ይዘን መጠን እኛ ቤት ብናሰራና ወይም ደግሞ ገንዘብ ልከን ሰው ቢያሰራለን የቱ ይበልጣል ይላል። ቤትን ወይም ደግሞ የሆነ ነገር ሰው ቢያደርግላችሁ ትክክለኛ የምታምኑት ሰው፣ የኔ የምትሉት፣ ቤተሰብ የምትሉት፣ የራሳችሁ የምትሉት ሰው የሚያደርግላችሁ ከሆነ እንደ ራሱ አድርጎ እንደ ቤተሰቡ የራሱ እኔ እኖርበታለሁ ብሎ ካሰበ እንደ ራሱ አድርጎ የሚያደርግላችሁ ከሆነ እንዴ ለምን እናንተ እዚህ ትንገላታላችሁ? ያ ቤት እስከሚያልቅ ድረስ ራሱ ቢያንስ ሰው ጋር መቀመጥ መደረብ ትንሽ ከበድ ይላል። ገብቷችኋል? ምንም ቤተሰብ እንኳ ቢሆን ለምን ራሳችሁ ግን የራሳችሁ መኩሪያ ሲኖራችሁ በጣም ደስ ይላል። ብዙ ነገሮች አሉ። እናንተ ወደ ከውጭ ሀገር እንኳ ወደ ውስጥ ሀገር ወደ ሀገር ቤት ስትመጡ ብዙ እንትኖች አሉ። ለምሳሌ እንግዳ ማስተናገድ በቤታችሁ ሲሆን፣ እንግዳ መቀበል በቤታችሁ ሲሆን፣ ብዙ ነገሮች ቤተሰብ ሳታስቸግሩ ስትቀሩ በጣም ይህ ትልቅ አላህ ስብሓነ ወተዓላም የሚወደው ነው። እና ግን አንድ ነገር ደግሞ አለ። እንዲሁም ደግሞ ገንዘብ ይዛችሁ መጣችሁ እዚህ ቤቴን አስጨርሳለሁ የምትሉ ሰዎች ምንም በቂ ሳንቲም ቢኖራችሁ የሆነ ነገር ይኖረዋል። ለምሳሌ የሆነ ሰዓት ላይ ቀጥ ትላላችሁ። በተለይ ለሰው አበድራችሁ ከሆነ፣ ለሰው ሰጣችሁ ከሆነ ያ ሰውዬ በሰዓቱ አይሰጣችሁም፣ ጥቂት ሰው ሲቀር ብቻ። እኔም ስለደረሰብኝ ማለት ነው። እና ይሄ ይሄ ነገር አለ፣ ገብቷችኋል። ሁለተኛ ደግሞ ዋናው ነገር ገንዘብ ቅጠል ነው። ገንዘብ ቅጠል ነው በአሁኑ ሰዓት ላይ ማለት ነው። ለምን ትናንትና ያየነው ዛሬ ላይ በኑሮ በጣም ጣራ ይነካል። ለምሳሌ የሆነ ነገር ስታሰሩ እንደ ምሳሌ የምነግራችሁ አሁን ሲሚንቶ እኔ እንደመጣሁኝ ወይም ደግሞ ልክ ከክፍለ ሀገር ወደ ከተማ መጥቼ እንደዚህ እንደዚህ ስራ ስጠይቅ ማለት ነው፣ ሲሚንቶ 1300 የነበረው ዛሬ ላይ 1500 ብር ነው በአዲስ አበባ። በወሎ ደግሞ እስከ 2000 ብር ነው። በነገራችን ላይ ያው በየቦታው ይለያያል እና ይሄ ይሄ ነገር አለ፣ ገብቷችኋል። እንዲሁም ደግሞ አንዳንድ እቃዎች material ኦች ገዝታችሁ expire የሚሆኑ material ኦች አሉ፣ የ expire የማይሆኑ material ኦች አሉ። እንደገና ደግሞ ምን ያክል ያ እቃ ተገዝቶ ጠባቂው የሚጠብቁት ሰዎች ምን ያክል እርግጠኛ ናቸው፣ በደንብ አድርገው ጠብቆ ይቆዩቸዋል። በነገራችን ላይ ብዙ ታብ አለው፣ ብዙ ችግር አለው። እንዲሁም ደግሞ ከዚህ ግን የምላችሁ ነገር ከሆነ የምላችሁ ነገር ምንድን ነው? እናንተ ትክክለኛ የምታምኑት ሰውና የማትፈልጉት ሰው ወይም ደግሞ ለእኔ ያደርግልኛል ብላችሁ አማና የማትሰጡት ሰው ካለ ምሬን እምላችሁ ቤቱ ተገዝቷል ይቀመጥ፣ ቤቱ ተገዝቷል ይቀመጥ። ድጋሜ ጥሩ ሳንቲም በቂ ሳንቲም ካላችሁ በዛ ድጋሜ ቦታ ግዙበት፣ እንደኔ ማለት ነው። ለምን መሰላችሁ? ብዙ ጊዜ እኔ አንድ ቤት ሄድኩኝና የሰራላት ቤተሰብ የተባለ ወንድም ተብሎ ነው እና L shape ነው፣ ሁሉ ነገር አልቆለታል። እና ግን ገብቼ ስመለከት በጣም የቀረ ነገር አለ፣ ብዙ ነገር እንዳለ ይሄ ማለት ነው ተሰነጣጥቋል፣ ጅብሰም ተከብቷል። ጅብሰም አልቆ በጣም ነው አፉን ከፍቶ ነው የተሰንጥቆ። አስባችሁታል? የምሬን እምላችሁ ወላሂ እንደዚህ አይነት አድርጎ እንደዚህ እንትን የሚልላችሁ ሰው ካለ እናንተ ምን አለፋችሁ እንደመጣችሁ ቤታችሁን እንትን ትላላችሁ ማለት ነው። ግን ዝም ብሎ የነ ቶሎ ቶሎ ቤት የሚያረጉባችሁ ከሆነ በጣም ጥንቃቄ ልታረጉ ይገባል። እንዲሁም ደግሞ የምላችሁ ነገር ቢኖር አንድ ነገር አለ። ለምሳሌ እንግዲህ እኔ ኃላፊነት ወስዳለሁ፣ ችግር የለብኝም፣ እኔ ገንዘብ ሰርቼ ማድረግ ያለብኝን አረጋለሁ፣ እዚሁ አለሁበት ላይ ብላችሁ ካላችሁ እንደዚህ አድርጉ። ቤቱን ቆሞ የሚያሰራችሁ ሰው አንድ አካል ያስፈልጋል። አንድ አካል ወርም ፈጀ 2 ወርም ፈጀ 3 ወር፣ በተለይ ደግሞ ቶሎ ቶሎ ሳንቲም የምታስገቡላቸው ከሆነ የዛን ሂሳብ ትሰሩላቸዋላችሁ። የዛን ሂሳብ ትሰሩላቸዋላችሁ። ይሄ ሲሚንቶ ውሃ ካልጠጣ ማለት ነው ጨው ነው የሚመስል። ከዛ ደግሞ የመሰነጣጠቅ ባህሪ ያለው በጣም ይሰነጣጠቃል። በጣም በጣም ከተሰነጣጠቀ ደግሞ ማለት ነው የምሬን እምላችሁ ለፍታችሁ በቃ መና ነው። ለምሳሌ ይሄ ቤት ሲጠጣ በቀን 200 ብር እየተከፈለ ነው የጠጣ። በቀን 200 ብር ጠዋትና ማታ ብቻ ነበር የሚያጠጣው። የጠዋቱን 100 ብር የማታውን 100 ብር አስቦ ነው መሰለኝ ብቻ ላኩልሃል 200 ብር። ውሃ ደግሞ ማለት ነው አንዳንዴ እያለቀ ከታች እየተሄደ ነበር በጋሪ የሚመጣው ማለት ነው። እና የዛኔ የዚህና ውሃ የጠጣበት ሳስበው ከእንትኑ ከተገዛበት እኩል ነው የሆነ። ለምን እንደዚህ አይነት ቤት ውሃ ስለሚፈልግ ሌሊት ተነስቶ በስነ ስርዓት የሚያጠጣላችሁ ሰው ያስፈልጋል። አሁን ቤተሰብ ከሆነ ግን እንደማትከፍሉትና እንደማትሰጡት ካወቀ ሂሳብ ስለሚያደርግ እዚህ ጋር አእምሮው ላይ ለአላህ ብሎ እንዳያደርግላችሁ የእሱ የራሱ ቤት አለው፣ ትዳር አለው፣ ልጆች ሊኖሩት ይችላል። የሆነ ነገር እንደገና ድካም አለው። ኧረ እኔ እንዲህ አድርጌ ለፍቼ ምናምን እያለ እንትን እንዳይላችሁ የዚህ ነገር አንድ ሰው ያስፈልጋል። በቃ ጠዋትና ማታ መጥቶ የሚያጠጣ ሌላ ደግሞ ያው ሰውዬ ሳይሆን ሌላ ይችን ቤት ሲያሰራ ግንባታው ላይ ቁሞ ቢያንስ በ3 ቀንም በ4 ቀንም በሳምንት እየመጣ እንዴት ነው ብሎ የሚያይ ሰው ገብቷችኋል። እንደዛ አይነት ሰውዬ ደግሞ ሌላ ያስፈልጋል። ቤተሰብ የሆነ ሶስተኛ ደግሞ ይሄ ይሄ ነገር ተሰርቷል፣ ይሄ ይሄ ነገር ብሎ አይቶ ገንዘብ የሚያስገባ ሰው፣ ለምሳሌ እኔ የምሬ ነው የምላችሁ፣ እኔም እንደዚህ ስላደረግኩ ነው፣ እንደዚህ ስላደረግኩ ነው። ገባችሁ? እንደዚህ አድርጎ የሚያደርግላችሁ ሰው ደግሞ ከሌላ ደግሞ አሁን ቤተሰባችሁ የሆነ፣ በተለይ እህታችሁ ብትሆን፣ እናታችሁ ብትሆን፣ የሴት ወገን፣ ከወንድም ከአባትም ቤተሰብ ይሁን ከእናት ቤተሰብ የሴት ወገን፣ ሴት ልጅ ብዙ ጊዜ ርህራሄ ስላላት ነው፣ እዝነት ስላላት ነው። ወይኔ በተለይ ደግሞ የምሬ ነው ማጣትን፣ መጎዳትን፣ ብዙ ችግርን ስለምትመለከት እንደዛ አድርጎ የሚያሰራላችሁ ሰው ካገኛችሁ እዛው አሰርታችሁ ቤታችሁ አምሮና ተውቦ ቢያንስ ቢያንስ ለምሳሌ የምሬ ነው የምላችሁ ቤት ስትመጡ ራሱ ወይ ተለስኖ እንደዚህ በቃ ተለስኖ ቢሆን ቆርቆሮ ከተመታ በኋላ ብትመጡ ቢያንስ 500-600 ሺህ ብር ነው የሚያስፈልጋችሁ። ከዛም በኋላ ባለው ለምሳሌ ጅብሰን ባታደርጉ ወይም ደግሞ መብራቶች ከገባባላችሁ ቀስ እያላችሁ እናንተ እዚህ ትጨርሳላችሁ። ደግሞ እኮ ዱንያ ቀሪ ናት፣ የምሬ ነው የምላችሁ። እና እንደዛ አድርጋችሁ ቢሆን የተሻለ ነው። እስኪ በዚህ ጉዳይ የበለጠ በደንብ እስኪ እናብራራበታለን። በላይ እገባለሁ፣ አብረን የምናይ ይሆናል ኢንሻአላህ። ባረከላሁ ፊኩም። እና እንደዚህ አድርጋችሁ እንዲሁም ደግሞ ገንዘብ የሚከፍል ደግሞ የራሱ የሆነ ሰው፣ አንድ እህቶች ማለት ነው አሁን እያሰሩ ያሉት፣ እኔ ኢንሻአላህ ነገ ተነገ ወዲያ ቪዲዮ እንሰራለን። ከዚህ በፊት አርማታ ተሰርቶ አይታችሁታል። ድጋሜ ደግሞ ኢንሻአላህ አሁን ብሎኬት ተደርድሮላታል በጥሩ በቆንጆ። ባለቤቷ ውሃ ያጠጣል እዛው ሁኖ ማለት ነው። እዛው ሁኖ የእህቷ ባለቤት እዛው ሁኖ ውሃ ያጠጣል፣ አንዳንድ ነገሮች ይንከባከባል። የምሬ ነው። እንትኑ ራሱ ወኔው ደስ የሚል ነው። የሆነ ስራ ሲሰራ ለአላህ ብሎ ነው፣ ለሰው ብሎ ሳይሆን ለአላህ ብሎ። እህቷ ደግሞ በቃ ሳንቲሙን ሳንቲም እንደዚህ እንደዚህ አስፈላጊ ነው ከተባለ material ምናምን እነዚህ እነዚህ እሷ ናት በቃ የምታቀርብ፣ እሷ ናት የምታቀርብ። የምሬ ነው የምላችሁ። እንዲሁም ደግሞ ሌላ ደግሞ ያ ቤቱ የሚሰራበት የንግድ እንትን የግንባታ ፍቃድ አለ አይደል? ያንን ደግሞ እያየ እየመጣ ከስንት አንድ ቀን እየመጣ የሚያያቸው ሰው አለ። ገብቷችኋል? በዚህ መካከል ላይ ማለት ነው ያለው እንትን በጣም ጥሩ ነው። ሁሉም የየራሱን ድርሻ ድርሻውን ይዟል ማለት ነው። ከዛ ግን በጣም ያደነኩት ሰው ቢኖር ቤቱ ሲሰራ ብሎኬት እንዳይሰበር፣ ወላሂ ነው የምላችሁ፣ ብረት እንዳይሰባበር፣ እንዳይበላሽ፣ የሆነ ነገር ሲሉት በቃ እቃ ምናምን እንዳይሰረቅ ምናምን እንደዛ እያደረገ በቃ የምሬን ነው የምላችሁ። ኢንሻአላህ ሰሞኑን አርማታውን የምንመለከተው ይሆናል ማለት ነው። በጣም በሚያምር ሁኔታ ነው እየተሰራላት ያለ ማለት ነው። አሁን ይቺ እህትም ስላላት፣ ቤተሰብም የራሷ ስላላት፣ እንዲሁም ደግሞ የእናቷ ልጅንም ስለሆነች፣ እንዲሁም ስደትንም ስላየች፣ ምን ያክል እህትን እንዴት እንደሆነ የስደትን መከራ ስላየች በደንብ አድርጋ እያሰራችላት ነው። ባረከላሁ ፈኩም። በነገራችን ላይ ይሄ ቤት መጀመሪያ ብሎኬትና ቆርቆሮ ብቻ ነበረ። በመሀል ግን እንትን ያለው ነገር የፈጀው ገንዘብ በጣም ብዙ ሳንቲም ፈጅቷል። አልሐምዱሊላህ እዚህ ደርሷል። እና ምንላችሁ ፈልጌ ነው፣ ባረከላሁ ፊኩም፣ አይታችሁ አስተውላችሁ ለአንድ ሰው ሁሉንም ኃላፊነት አትስጡ። አንደኛ ኃላፊነቱን አይወጣም። ለምን መሰላችሁ? እሱ ቤተሰብ አለው። ሁለተኛ ደግሞ የእርግጠኛ ሁኜ ነው የምነግራችሁ፣ ስራው ራሱ በደንብ አይሰራም። ስራው በደንብ አይሰራም፣ ዝም ብሎ ነው። ሀታ መስታወት ራሱ ስታስገጣጥሙ ቆንጆ አንድ አይነት መሆን አለበት። የምሬ ነው፣ ተበድራችሁ ቢሆን ማለት ነው። ኢንሻአላህ እና ባረከላሁ ፊኩም ውድ ቤተሰብ፣ እስኪ እንደው በውስጥ መስመር ደግሞ ቁጥር አስቀምጣለሁ፣ እስኪ እናወራለን ኢንሻአላህ። ቪዲዮን share አድርጉት ኢንሻአላህ።